አሜን። አብራችሁ ናችሁ። እኔ ለብዙ ጊዜ አንተ ታናሽ መንጋ አይዞህ አትፍራ፣ መንግስትን ሊሰጥ አባት በጎ ፈቃድ ነውና የሚለውን ካነበብኩ በኋላ እናደነግጡብኝ ያላነበብኩላችሁ ክፍል አለ። ያለህን ሁሉ ሽጠህ ምን በለኝ፣ ለድሆች ስጥና ምን በለኝ፣ ተከተለኝ። እኔ እሱን ክፍል ሁል ጊዜ ኢየሱስ የድሃ ማህበር ነው እንዴ ልጀምር ያሰብከው ነበር። ማለት ድሆች ተሰብስበው ተከታዮቹ እንዲሆኑ እስቲ ሁላችንም ያለንን ሸጠን ለድሆች ከሰጠን በኋላ ሁላችንም ምን ልንሆን ነው? የድሃ እኮ group ልንሆን ነው። ግን የአንድ ጊዜ የድሃ ነው እግዚአብሔር ምን እንዳለኝ ታውቃላችሁ? አይደለም አለ። እኔ እያልኩ ያለሁት በዚህ ምድር ገንዘብ security አትግዙ። እንደውም ገንዘቡን ድሆች እርዱበት፣ ባንክ ክፈቱ። የጴንጤዎች ይኸውላችሁ፣ እንደው ይቅርታ፣ የእግዚአብሔር መንግስት ባንክ ስሙ ምን እንደሚባል ታውቃላችሁ? አታውቁም? ዛሬ ልንገራችሁ። የእግዚአብሔር መንግስት ውስጥ ያሉ ዜጎች ያላቸው ባንክ ስሙ ድሆች ናቸው። Listen to me። ለምኖች ስጥ ነው ያለው። እሺ፣ መጽሐፍ ቅዱስ እንዲህ ይላል፣ ለድሃ የሚሰጥ ባንክ ነው። ድሃ ባንክ ነው። እስቲ ድሆች ባንኮች ናቸው በሉ። አሃ፣ ባንክ የምታስቀምጡት ገንዘብ ለምንድን ነው? Interest ኡን ጠብቆ እንዲመጣ አይደል? አያችሁ፣ የዚህ ዓለም መንግስት የሚያስተምረን ብርሃን ባንክ አስገባ፣ እንትን ባንክ አስገባ፣ በምን እንከፍልሃለን ነው። በ interest አስገቡ፣ መብታችሁ ነው። እኔ ችግር የለም፣ እኔም አስገባለሁ ካለኝ ይኑረኝ እንጂ። ግን እሱ አይደለም። የእግዚአብሔር ግን ባንክ የቱ ነው? ስለዚህ ይኸውላችሁ 15 ብር አውጥታችሁ ለድሃ ስትሰጡ የት ነው ያስገባችሁት? ባንክ። የት ባንክ? Kingdom ባንክ ይባላል። የሰማ የመንግስት ባንክ። ከዛ በኋላ interest ኡን አስቦ ደግሞ የሚከፍለው ማን ነው? Kingdom ኡ ነው። እየሰማችሁ ነው። እንደውም ሲናገር እንደዚህ ያለ፣ ብሎች ምን በማይሉት በማይበሉት፣ ሌቦች ቆፍረው በማያገኘው፣ የኢኮኖሚ ግሽበት በማያገኘው፣ ውድቀት በማያገኘው፣ ፓርቲ ሲቀየር በማይደነግጥ፣ ፖለቲካ ሲበላሽ በማይከስር ባንክ አስገቡ። የት? እስቲ ድሆች በሉ፣ የእግዚአብሔር መንግስት ባንኮች። ስለዚህ Kingdom Bank የሚባለው ለምን መስጠት ነው? ወይኔ ጉዴ! እስቲ አጠገባችሁ ያለውን ሰው ለድሃ ስትሰጥ በሉት። የት ነው? ባንክ። ባንክ እያስገባው ነው የምትሉት። ክብር ለእግዚአብሔር ይሁን። እና ኢየሱስ እያላቸው ያለው ይሄ ነው። ይሄ ትምህርት አይደለም ግን በመሀል የመጣ ነገር ስለሆነ ነው። ስለዚህ ለድሃ ስትሰጡ ዝም ብላችሁ የሆነ ገንዘብ እንደምትወረውሩ እንዳታስቡ። በዚህ መረዳት ከሰጣችሁ ማ ባንክ ነው? የመንግስት ባንክ ውስጥ ነው። እግዚአብሔር ደግሞ interest ኡን አስቦ ይሰጣችኋል። አሜን። ስለዚህ ለድሆች ስጡ። ኢየሱስ እንደውም ሲናገር እንደውም ልንገራችሁ አለ፣ ለሀብታሞች እንዳትሰጡ አለ። አቤት ጉድ! የኢየሱስ ትምህርትና የእኛ ትምህርት እኮ ተራርቋል። ኢየሱስ እንደዚህ ነው ያለው፣ በኋላ ብድራታችሁን በምድር ይከፍሏችኋልና ሀብታም ጋር ሄዳችሁ እንዳታደርጉ አለ። መልሰው ሊከፍሏቸው የማይችሉ ሰዎች ጋር አይደል አለ። ምን ማለት እንደሆነ ታውቃላችሁ? እነሱ መልሰው ካልከፈሏቸው ማን ሊከፍላቸው? እነዚህኛዎቹ ግን እኩዮቻችን መልሰው ሊከፍሉ ነው። ስለዚህ እግዚአብሔር ተከፍሎሃል ይላል። ለድሃ ግን የሚሰጠውን እግዚአብሔር ምን ይለዋል? እኔ ከፍለዋለሁ ይላል። አሜን። አጠገባችሁ ያለውን ሰው መንግስቱ የድሃ ባንክ የሚባል አለው በሉት። አሜን። አስቡት እስቲ የሆነ ባንክ ሰርተን Kingdom Bank account ድሆች እዛ ውስጥ መክተት ይልመድብን። አሜን። ከኛ ላነሱ ሰዎች የምንችለውን ያህል ስናደርግ የት ነው እያደረግን ያለ ነው? ባንክ ነው። Anyways አሁን ኢየሱስ ታዲያ አንተ ታናሽ መንጋ ምን ሊሰጥህ ነው? የማ ፈቃድ ነው? እቺን ጥቅስ ከአንድ ጥቅስ ጋር አያይዤላችሁ ምን ልል እንደፈለግኩኝ ልጠቅልል። ዘፍጥረት 1:27 ከቁጥር 26 ጀምሮ እስቲ እናንብበው አንድ ላይ። ምን ይላል? እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። እሺ፣ ከዛስ? የባህር ዓሦችን፣ የሰማይን ወፎችን፣ እንስሳትን፣ ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ምን ይበሉ? ይግዙ። እሺ፣ ከዛስ? እግዚአብሔርም ሰውን በመልኩ አንድ ፈጠረው፣ ወንድና ሴት እሺ አድርጎ ፈጠራቸው። ከዛስ? እግዚአብሔርም ባረካቸው። እንዲህም እሺ እሺ አሃ እሺ እሺ። አሁን ያነበባችሁት ክፍል ላይ ስትመለከቱ እግዚአብሔር ሰውን የፈጠረበትን ዓላማ አይደለም የሚናገረው። እግዚአብሔር ሰውን የፈጠረበት original ዓላማው ይሄ ነው፣ አይቀየርም። አሜን። አሁን ሰው ከመውደቅ የተነሳ የወረደበትን ቦታ አይተን እግዚአብሔር ለሰው ያሰበውን original ነገር መካድ አንችልም። እግዚአብሔር ለሰው ያሰበው የመጀመሪያው ዓላማ ምንድን ነው? ሀ ብሎ ሲጀምር እግዚአብሔር ሰውን በምናችን በመልካችን እንደ ምሳሌያችን ምንም በለው እንፍጠረው። ከዛስ በኋላ ተፈጥሮ መዝሙር ይዘምርልን ነው ያለው። እስቲ እዩት፣ መዝሙር ይዘምርልን። ሰው ለምንድን ነው የተፈጠረው ሲባል ሃይማኖት ምን እንደሚላችሁ ታውቃላችሁ? መዝሙር እንዲዘምር። ሃይማኖት እኮ ነው። ሰው ለምንድን ነው የተፈጠረው ሲባል እያመለከን እንድንኖር አይደለም የሚለው። እኔ መጽሐፍ ቅዱሴ ግን እንደዛ አይለኝም፣ አይለኝም። መጽሐፍ ቅዱስ original የሚለው ሰው የተፈጠረው መንግስት እንዲካፈል ነው፣ ገዢነት እንዲካፈል ነው። መጽሐፍ ቅዱስ ነው የሚለው። በጣም እንድትሰሙ እፈልጋለሁ። አሁን ቦታውን ቦታ ቦታ እንድናስይዘው ትምህርቱን ቅደም ተከተሉ እናስተካክለው። ሰውን እንፍጠር አለና እግዚአብሔር ምን አለ ይላል? አይደለም እንፍጠር አለና በመልኩና በምሳሌው ፈጠረና ከዛ ለምን እንደፈጠራቸው ሲናገር ለምንድን ነው የፈጠራቸው? እንዲገዙ ነው። እንዲገዙ ነው። እንዲባዙ አይደለም፣ እንዲገዙ ነው። ለመግዛት በሚያደርጉት ጉዞ ላይ ነው መባዛት ያለው። አሁን እያወራን ያለነው original plan ኡን ነው። የዛሬው ጉዳይ፣ የሰፈር ጉዳይ፣ አሁን ያለንበት የህይወት ጉዳይ original ፕሮግራሙን አያበላሸውም፣ አያበላሸውም። አሁን በደንብ ስሙ። በጣም በሺዎች የሚቆጠሩ እስረኞች ኢትዮጵያ ውስጥ አሉ ማለት ኢትዮጵያ criminal ናት ማለት ነው። በቃ ኢትዮጵያ ማለት ወንጀለኛ ሀገር ነች። ወንጀለኛ ኢትዮጵያ ውስጥ አለ ማለት ኢትዮጵያ ወንጀለኛን አያረጋትም። የሆነ ነገር ላይ የተበላሸ ነገር አለ ማለት overall የሆነውን picture ሊያበላሽ አይገባም። የሰው ልጅ አሁን ያለበት ሁኔታ እንዲህ ነው ማለት የነበረው original ፕሮግራሙ ይሄ ነው አይደለም እንድንል አያረገንም። አሁን የወረድንበት መውረድ፣ አሁን ያለንበት ሁኔታ original ፕሮግራሙን እንድንረሳ ሊያስገድደን አይገባውም። የመጀመሪያው የእግዚአብሔር እቅድ ሰውን ሲፈጥረው በመልኩ ነው የፈጠረው። ለምንድን ነው የፈጠረው? እንዲገዛ ነው። ስለዚህ አይቀየርም። እኔ እግዚአብሔር ምን አልልም፣ አልለወጥም። ፕሮግራም አልቀየረም። ከዚህ ነው መነሳት ያለብን። አሁን ከዛ ሲቀጥል ምን ይላል? ሰውም በመልኩና እንደ ምሳሌው እንፍጠር አለና ምን እንዳለ ምን ያድርጉ አለ። እስቲ አንብቡት። ምን ይላል? እግዚአብሔር ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር። ከዛስ ለምን? አቤት፣ የባህር አሶችን፣ እሺ፣ የሰማይ ወፎችን፣ ከዛስ በምድር የሚንቀሳቀሱትን ሁሉ። አሁን ተመልከቱ፣ ሶስት ነገር ነው። ምን ምንድን ነው ይግዙ የተባለው? የባህር አሶችን፣ የሰማይ ወፎችን፣ በምድር ምን የሚሉ creeping creation የሚንቀሳቀሱ ማለት original ኡ ቃሉ ምን እንደሚል ልንገራችሁ፣ በደንብ ስሙኝ። ከአራት እግር በላይ፣ አራት እግርና ከአራት እግር በላይ በሆነ እግር የሚንቀሳቀሱ ነው የሚል። Creeping, the creeping creature ምን ማለት መሰላችሁ? በሁለት እግሩ የሚሄድ መግዛት አልተፈቀደልንም። ከኔ ጋር ናችሁ? Bible ነው የሚለው። በምድር ምን የሚሉትን ነው ያለው? የሚራመዱትን አይደለም ያለው። ምን የሚሉትን? እንድንገዛ የተባልነው የትኛውን ነው? በሁለት የሚሄደውን አይደለም። የቱን ነው? ማለት እነዚህን ሁሉ ይግዙ አለ። አሁን ጥያቄው ምንድን ነው መሰላችሁ? ይሄ ነው ይኸውላችሁ፣ ውድቀት ነው ሰውን ሰውን እንዲገዛ ያደረገው እንጂ original ፕሮግራሙ ሰው ሰውን መግዛት አይችልም። እግዚአብሔር ብቻ ነው ሰውን የሚገዛው። አሜን። ሰዎች ግን አንድ ላይ ሆነው ምን እንዲሉ፣ ፍጥረትን ምን እንዲሉ፣ እንዲገዙ። አሁን አብራችሁኝ ሁኑ፣ ስሙ በደንብ እዚህ ጋር ያለው። እሺ፣ የሰማይ ወፎችን ከገዛችሁ፣ አንድ ስዕል ልሳል። የምድር እንስሶችን ሁሉ ምን ካላችሁ? ከገዛችሁ፣ የባህርን አሶች ከገዛችሁ ምን የምትፈሩት ነገር አላችሁ? አለ እንዴ? Security ችግር ነው? ምን ትፈራላችሁ? ንገሩኝ። የሰማይ ወፎችን ከገዛችሁ፣ የምድር እንስሶችን ከገዛችሁ፣ የባህር አሶችን ከገዛችሁ፣ ምድርን ከገዛችሁ ምን ትፈራላችሁ? ኢየሱስ እኮ ሲናገር እንደዚህ ነው ያለው። ፍርሃት የጀመረው ገዢነትን ከማጣት የተነሳ ነው እንጂ የእግዚአብሔር መጀመሪያ የነበረው ፕሮግራም ምንድን ነው?
ገዢነት ነው። አሁን አዳምና ሔዋን ጋር አንድ ጊዜ እንመለስ። እሺ፣ የዛሬ 6 ዓመት ከመውደቃቸው በፊት አዳምና ሔዋን ሲኖሩ አንድም ቀን ታውቃላችሁ፣ አሁን ደግሞ ሌሊት ምን ይመጣብን ይሆን ብለው ጌታ ሆይ ይሄንን ሌሊት በስምህ አሰርነው፣ ፈታነው፣ ያዝነው፣ ክፉን በዛ በኩል በደምህን ረጨን ምናምን ብለው ጸልየው አያውቁም? አያውቁም። በደንብ ስሙኝ፣ አያውቁም። ለምን? ገዢዎች ናቸው። እየሰማችሁ፣ ምንም አይነት የሚያስጨንቃቸው ነገር፣ ይሄ ነገር መጥቶ ጉድ ይሰራኛል የሚሉት ነገር የላቸውም። ሁሉ ከእግራቸው በታች ነው። አይደል እንዴ? አያችሁ፣ እግዚአብሔር የሰውን ልጅ ሲፈጥር ገዢ እንዲሆን ነው የፈጠረው። ስለዚህ ፍርሃት የሚባል ነገር የለም። ታዲያ ኢየሱስ እንደዚህ ያለ፣ አንተ ታናሽ መንጋ አይደል ያለው፣ ዞር ብሎ ምን ሊሰጥህ ይዤልህ የመጣሁት ምን ማለት መሰላችሁ? ዘፍጥረት 1:26ን ነው ኢየሱስ እያላቸው ያለው። ይዤ የመጣሁት ዘፍጥረት 1:26ን ነው። የማትፈሩበት system ውስጥ ልከታችሁ ነው። ስለምትበሉት የማትጨነቁበት፣ ስለምትለብሱት የማታስቡበት፣ ምን ይመጣብኛል ብላችሁ ነገን የማትሰጉበት መንግስት። ስለዚህ አሁን የሉቃስ 12:32 እና ዘፍጥረት 1:26 አንድ ሀሳብ ነው። አዳምና ሔዋን በቁጥር ስንት ናቸው? ሁለት ናቸው። ግዙ የተባሉት ምንን ነው? ምድርን ነው። ስለዚህ የፈለገ ምድር ትልቅ ብትሆን በቁጥር ትንሽም ቢሆኑ አንተ ታናሽ መንጋ የሚባሉ ናቸው። አንተ ታናሽ መንጋ አዳምና ሔዋንን መንግስት ተሰጥቶሃል። ምን በለው? ግዛው። የፈለገ ቁጥሩ አንድ ቢሆን አዳም ምድርን ሁሉ ይገዛል። ለምን ሲባል ውስጡ የእግዚአብሔር መልክ ነበረው። አሁን ለዚህ ነው መጽሐፍ ቅዱስ ታዲያ ሲናገር ያ መልክ አዳም ውስጥ ስለነበረ፣ ሔዋን ውስጥ ስለነበረ ገዢ ነበሩ። ታዲያ መጽሐፍ ቅዱስ ሲናገር ኃጢአት ምን አደረጋቸው ሲባል ያን መልክ ወሰደባቸው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። መልኩን ማጣታችን ነው ወደ ፍርሃት ያስገባን። መልኩን ማጣታችን ነው ከገዢነት ያስወጣን። መልኩን ስላጣነው ነው። ያንን መልክ ታዲያ መጽሐፍ ሲናገር ልጁ በብዙ ወንድሞች መካከል ምን እንዲሆን? በኩር እንዲሆን፣ የልጁን መልክ ምን እንዲሉ? እንዲመስሉ። መልክ ነው የመለሰልን ኢየሱስ። መልክ ሲመለስልን ምን ይመለስልናል? ገዢነት። ስለዚህ አሁን ገዢ እንዲሆኑ እግዚአብሔር ፈጠረና ገዢነታቸው ግን ያለው ምናቸው ውስጥ ነው? መልካቸው ውስጥ ነው። ስለዚህ እንዲህ ብላችሁ ጻፉልኝ። ገዢነት ያለው ምን ውስጥ ነው? መልክ ውስጥ ነው። የማ መልክ? የእግዚአብሔር መልክ። በመልካችን እንፍጠር አይደል ያለው? የእግዚአብሔር መልክ ነው ገዢ የሚያደርገው። አሁንም እነግራችኋለሁ፣ በልጁ በኢየሱስ ክርስቶስ ለእኔና ለእናንተ የእግዚአብሔር መልክ ተመልሶልናል። መልኩ ግን ሙሉ ለሙሉ ገና አልተሰራም። መልኩ ተመልሶልናል፣ ተጀምሯል። የልጁን ምን እንዲመስሉ። ስለዚህ የልጁን መልክ እኔ በኑሮዬ በመሰልኩ ቁጥር ምን እየሆንኩ ነው የሚሄደው? ገዢ እየሆንኩ ነው የሚሄደው። ስለዚህ ጻፉልኝ፣ ገዢነታችን ከምን ጋር የተያያዘ ነው? ከመልክ ጋር የተያያዘ ነው። አያችሁ፣ አሁን በጩኸት መግዛት ቢቻል ኖሮ በሙዚቃ መሳሪያ ታጅበን ገዢዎች ነን ብለን confess ባደረግነው እንገዛ ነበረ። በጩኸት ግን ገዢ መሆን አይቻልም። በጩኸት ፍርሃትን ማባረር ይቻል ይሆናል። በጩኸት ግን ገዢ መሆን አይቻልም። ገዢ የሚኮነው በምንድን ነው? መልክ፣ መልኩን በመምሰል ነው። እሺ፣ እንዲህ ይላል መጽሐፍ ቅዱስ፣ ለእግዚአብሔር ተገዙ፣ ወደ እግዚአብሔር ቅረቡ አይደል? እርሱም ወደ እናንተ ምን ይላል? ይቀርባል። ለእግዚአብሔር ተገዙ፣ ዲያብሎስም ምን በሉት። ስለዚህ ለካ ከእናንተ የሚሸሸው ዲያብሎስ መቼ ነው? ስትጮሁበት አይደለም። ምን ስትሉ ነው? አሁን ይኸውላችሁ በጩኸታችን ልክ የሚለቅ ዲያብሎስ የለም፣ በመገዛታችን ልክ እንጂ። ስለዚህ ለእግዚአብሔር ገዢነት፣ ለእግዚአብሔር ንጉስነት፣ ለእግዚአብሔር ስንገዛ ማን ይለቃል? መልኩ ነው ገዢ የሚያደርገን። ከዛ በኋላ ቀጥላችሁ እንደዚህ ይላል፣ እግዚአብሔርም ሰውን በመልኩ ምን አለው? ፈጠረው። ከፈጠረውስ በኋላ እሺ፣ ከዛስ በኋላ ምን አደረጋቸው? እግዚአብሔርም ምን አለ ነው የሚለው። እሱን አስምሩልኝ። ምን አላቸው? እንተርጉመውም ባረካቸው ማለት ተባረኩ ወይም ደግሞ ሶስት ጊዜ ጌታ ይባርክ፣ ጌታ ይባርክ እንደምንባባለው አይደለም። እግዚአብሔር ባረካቸው ማለት original ቃሉ ፍሬ እንዲያፈሩ፣ እንዲያሸንፉ፣ የነኩት እንዲበዛ፣ የተከሉት እንዲበቅል፣ የጠሩት እንዲሰማቸው፣ የሚያዙት እሺ እንዲላቸው አቅም ሰጣቸው።
መባረክ ማለት ትርጉሙ ምንድን ነው መሰላችሁ? መባረክ ማለት ይባርክህ የሚል ድምፅ መስማት ሳይሆን መባረክ ማለት ለየትኛውም ስኬት empower መደረግ ነው። ለስኬት አቅም ማግኘት ነው። አሜን። የተባረከ ሰው በምን ታውቃላችሁ መሰላችሁ? መስሪያ ቤትም ይሳካለታል፣ ትዳርም ይሳካለታል፣ ኑሮ ይሳካለታል። የሚያደርገው ነገር ሁሉ ምን ይሆናል? ይሳካለታል። ይሄንን ስኬት የሚያመጣው አቅም ምን ይባላል? መባረክ፣ በረከት ይባላል። ስለዚህ አሁን እንደገና ሌላ እንድጽፉልኝ እፈልጋለሁ። በረከት ገንዘብ አይደለም። ገንዘብን የሚያመጣ ኃይል ነው በረከት። አያችሁ፣ እግዚአብሔር ሲባርካችሁ ገንዘብ አይደለም የሚሰጣችሁ። ገንዘብ እናንተን ፈልጎ እንዲመጣ የሚያደርግ ሞገስ ነው የሚሰጣችሁ። እግዚአብሔር የባረከው ሰው ምን አይነት ሰው ነው ካላችሁኝ፣ ገንዘብ መቁጠር የጀመረ አይደለም። ገንዘብን የሚቆጥርበት አቅም ውስጡ ያለ ነው። በገንዘብ ከሄድን ማለት ነው። አሁን ይኸውላችሁ እኔና እናንተ በብዙ ልምድ የምናውቀው ጌታ ባረከኝ የምንለው በቁሳቁስ ነው አይደል? ቁሳቁሱ እጃችን ላይ ሲገባ ነው እንደተባረክን የሚሰማን። የተባረክነው ግን ቁሳቁሱ ወደኛ እንዲመጣ ያደረገው አቅም ላይ ነው። Hello፣ የተባረከ ሰው በምንድን ነው የምታውቁት ካላችሁኝ፣ የሚቆጠር ነገር ያለው ሳይሆን የሚጎትት ነገር ያለው ነው። እስቲ አጠገባችሁ ያለውን ሰው እኛም እንጎትታለን በሉት። ንገሩት፣ ግድ የለም። እንደውም ልንገራችሁ አይደለ፣ እንደ ጴንጤ ጎታች የለም። መልካም ነገር ሁሉ የእግዚአብሔር መንግስት ዜጎች ይጎትታሉ። አሁን በደንብ እንድትሰሙኝ እፈልጋለሁ። የመጀመሪያ ያደረገው ነገር ምን እንደሆነ ታውቃላችሁ? በምኑ ፈጠራቸው? ከፈጠራቸው በኋላ ጠራቸውና ምን አላቸው? ምን ማለት እንደሆነ፣ የነካችሁት ሁሉ ይብዛ፣ የጠራችሁት ሁሉ አቤት ይበላችሁ፣ የዘራችሁት ሁሉ ይብቀል። እናንተ ስትሄዱ እንደኔ ሁኑ አላቸው። እኔን ነገር ሁሉ እንደሚታዘዘኝ የሄዳችሁበት ቦታ ሁሉ ሁሉ ነገር ምን ይበላችሁ? በረከት ማለት እኮ ይሄ ነው። ስለዚህ አሁን እስቲ can you imagine አዳምና ሔዋን ይሄን የመሰለ በረከት ከተቀበሉ በኋላ ሰላቢ ሲያስሩ ሰላቢውን ራሱ ይጎትቱታል ወደ እግዚአብሔር መንግስት። እምለው ነገር ገብቷችኋል? አሁን ስሙ፣ መጀመሪያ በምኑ ፈጠራቸው? እሺ፣ ኢየሱስ መጥቶ ምን መለሰልን? የእግዚአብሔርን መልክ። ከዛ በኋላ የሚቀጥለው step ምንድን ነው? የመጀመሪያው ነገር መባረክ ነው። እስቲ I'm blessed በሉ። አጠገባችሁ ያለውን ሰው ንገሩ፣ ጮክ ብለን I am blessed በሉ። We are blessed በሉት። አሁን ይኸውላችሁ I am blessed ስንል፣ ተባርኬያለሁ ስንል እያወራን ያለነው የሚቆጠር ነገር አይደለም። ተባርኬያለሁ ስንል ለህይወት የሚያስፈልግ ነገር ሁሉ ፈልጎኝ የሚመጣበት አቅም ተሰጥቶኛል። በየትኛውም ጉዳይ ላይ በሚያስፈልገኝ ጊዜ የሰማይ አምላክ እኔን ማግኔት አድርጎኛል። ንገሩት እስቲ አጠገባችሁ we are blessed በሉት። ገና የመጀመሪያው እግዚአብሔር ሀ ብሎ በልጁ በኢየሱስ ክርስቶስ ሲፈጥረን የመጀመሪያ step ኡ ምንድን ነው? መባረክ ነው። ክብር ለእግዚአብሔር ይሁን። አዳምና ሔዋንን በኤደን ገነት ከተፈጠራቸው በኋላ፣ ከምድር ካበጃቸው በኋላ፣ እፍ ካለባቸው በኋላ ምንድን ነው ያላቸው? ባረካቸው። ለዚህ ነው መጽሐፍ ቅዱስ እኛም ፍጥረቱ ነንና አደለ? አስቀድሞ እግዚአብሔር ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ምን አለን? ከተፈጠርን በኋላስ ተባረክን። Step ኡ እንዲህ ነው። በክርስቶስ ምን አለን? ማንም በክርስቶስ ቢሆን ምንድን ነው? ከዛ ሁለተኛው step ምንድን ነው? መባረክ ነው። ስለዚህ ተባርኬያለሁ። ምን ማለት መሰላችሁ? ማንም ዳግም የተወለደ ሰው ገና እንደተወለደ እግዚአብሔር እጅ ጭነህ መርቀኸኛል፣ ተባረክ ብለህ ለጠላቴ አትንካው። በቃ ተባርኬያለሁ። ስለ ጮኩ የሚሄድ አጋንንት የለም። ተባርኬያለሁ። ዲያብሎስ ሲያየኝ ገና የመጀመሪያ born again ያደረግኩ ጊዜ ምን ብያለሁ? I am highly favored። በእግዚአብሔር መንፈስ ተባርኬያለሁ። እግዚአብሔር ገና ልጁን ኢየሱስ ክርስቶስን በውስጤ መልክ አድርጎ ሲያስቀምጥ I am blessed። የመጀመሪያው ሰው ገና እንደተፈጠረ እንደተባረከ፣ ሁለተኛውም አዳም ተባርኳል። እሱ የገባበት ቦታ ሁሉ ተባርኳል። እስቲ ክርስቶስ በእኔ ነው በል። ስለዚህ ተባርኬያለሁ። በመንፈሳዊ በረከት በሰማያዊ ስፍራ የባረከን አይደል የሚለው? We are blessed። እስቲ ተባርከናል በሉ። ምን ማለት ነው? ተባርከናል ማለት ባንካችን ሙሉ ነው አይደለም። የሚያስፈልገንን ነገር ሁሉ የሚጎትት አቅም አለን። የሚያስፈልገንን ነገር ሁሉ የሚያመጣ ሞገስ አለን። አሜን። እስቲ ተባርኬያለሁ። Somebody has to በቃ ማመን አለበት። ተባርኬያለሁ። የትም ቦታ ስደርስ ይመጣል። የሚያስፈልገኝ ነገር ይመጣል። በጊዜው ትዳር ይመጣል። በጊዜው በረከት ይመጣል። በጊዜው ሁሉ ነገር ተባርከናል። We are empowered።
ለምን በክርስቶስ ተፈጥረናል? በመልኩ ፈጠራቸው። ከዛ ምን አላቸው? ቀጥሉልኝ የመንግስቱን አካሄድ። ባረካቸው አይደለም የሚለው? ከባረካቸው በኋላ ምን አላቸው? ብዙ ተባዙ። አሁን ስሙ፣ ባረካቸውና ከዛ ምን አላቸው? ብዙ መባዛት ግዴታ ነው። አሜን። የተባረከ ምን ይሆናል? ስለዚህ ይኸውላችሁ if you are blessed፣ ከተባረካችሁ ትበዛላችሁ ማለት ነው። ስለዚህ እበዛለሁ በሉ እስቲ። አሁን ምን ማለት ነው? እንበዛለን እስቲ በሉ። ስለ መንግስት ስለምናወራ ተባርከናል። ከዛ በኋላ ምን እንላለን? እንበዛለን። Process ኡ እንደዚህ ነዋ። ተባርከናል፣ ከዛ እንበዛለን። ኢየሱስም ሲናገር እኮ እንደዚህ ነው ያለው፣ እንድትሄዱ ፍሬ እንድታፈሩ ፍሬያችሁ በህይወት ምን እንዲል እንዲኖር አይደለ እንዴ? 100 እጥፍ እንድታፈሩ ምን አልኳችሁ? We are blessed። እስቲ ተሹሜያለሁ በሉ። አሁን ሰው ሁሉ መናገር አለበት። ተሹሜያለሁ፣ ልሄድ፣ ላፈራ፣ ፍሬ በህይወት ሊኖር፣ ልበዛ፣ ምድርን ልሞላት ተሹሜያለሁ። ክብር ለኢየሱስ ይሁን። ተሹመናል። አያችሁ፣ ሃይማኖት ሲያወራ ስለ ሹመት አያወራም። ሃይማኖት ያለህን ጠብቅ ነው የሚለው። መንግስት ግን ተሹመሃል። የትም ቦታ ሄደህ ምን ትላለህ? ታፈራለህ። መንግስት የገባቸው ሰዎች እንዴት እንደኖሩ ቶሎ ቶሎ ላሳያችሁ። ትዝ ይላችኋል። አብርሃም በቁጥር ስንት ነው? አንድ ነው። መጽሐፍ ሲናገር አባታቸው አብርሃም አንድ ሳለ ምን አልኩት? ጠራሁት። በቁጥር አንድ ነው። በቁጥር አንድ ነው። የገባበት ቦታ ሁሉ ግን በጣም የሚደንቃችሁ መንግስት ነው። ክብር ለእግዚአብሔር ይሁን። ስለዚህ የትም ቦታ ሲሄድ የገባበት ቦታ ላይና የሚሰፍርበት ቦታ ላይ ያሉ ህዝቦች ይሰበሰቡና ኪዳን አድርግልን ይሉታል። በቁጥር ትንሽ እኮ ነው፣ ግን በቃ የሄደበት ቦታ ሁሉ ገዢ ነው። ይስሐቅን ተመልከቱት። ከአብርሃም የወረሰው የመንግስት አስተሳሰብ ስላለው ይስሐቅም ሲኖር በገባበት ቦታ ሁሉ ምንድን ነው? ገዢ ነው። እንደውም በተቃውሞ መካከል እንኳን ይስሐቅ ይናገራል። በጣም ገዢ ነው። ትዝ ይላችኋል። እኔና እናንተ ብዙ ጊዜ ግድግዳ ላይ የለጠፍነው ሮቦት አወቃችሁት? ሮቦት እኮ ብዙዎቻችን እኮ የምንለጥፈው funny ዎች ነን። በጣም ሮቦት እግዚአብሔር ምን አለን? አሰፋን፣ በምድር ምን እንላለን? እንበዛለን አይደል የሚለው? ይኸው ወሬያቸው ሁሉ ግን አይታችሁታል። የመንግስት ዜጎች ወሬያቸው ስም ሁሉ ሲያወጡ ሮሆቦት ምን አለን? እግዚአብሔር ምን አለን? አሰፋን፣ በምድር ምን እንሆናለን? እንበዛለን። በቃ የእግዚአብሔር መንግስት የገባቸው ሰዎች ሁሉ ሁል ጊዜ የሚያስቡት መብዛት ነው። አጠገባቸው ያለውን ሰው መብዛት ግዴታ ነው በሉት። ምድርን መሙላት ግዴታ ነው። እግዚአብሔር ምን አለን? አሰፋን። መስፋፋት ግዴታ ነው። የ kingdom ሚስጥር የገባቸውን ሰዎች የምታውቁት ሁሌ ሲያወሩ ምን እላለሁ ነው የሚሉት? እበዛለሁ፣ እሰፋለሁ፣ እስፋፋለሁ፣ ምድርን እሞላታለሁ። ለምን ሲል የእግዚአብሔር original plan ነው። አሜን።
ዘፍጥረት መጽሐፍ ምዕራፍ 2 ላይ መልሳችሁ ምዕራፍ 2 ቁጥር 7።
እንዲህ ያያዝልን ከቁጥር 4 ጀምረን እናንብበው። ሁላችሁም አብረን እናንብበው። አንድ፣ ሁለት፣ ሶስት። እግዚአብሔርም አምላክ ሰማይና ምድርን ባደረገ ጊዜ፣ በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው። እሺ። የሜዳውም ቡቃያ ገና አልበቀለም ነበር። እግዚአብሔር አምላክም በምድር ላይ አላዘነበም ነበር፣ ምድርንም እሺ ይያዝልኝ እሱ ድረስ። አሁን አልነበረም፣ አልነበረም፣ አልነበረንም ቁጠሩልኝ። እግዚአብሔር አምላክ ሰማይና ምድርን በፈጠረበት ባደረገ ቀን በተፈጠሩ ጊዜ ሰማይና የምድር ልደት ይህ ነው። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አንድ፣ የሜዳውም ቡቃያ ሁሉ ገና አልበቀለም ሁለት። እሺ፣ ዝናብ ሶስት። እሺ፣ ምን አላለም? አልነበረም አይደለም የሚለው። ከዛ በኋላ ነገር ግን ጉም ከምድር ትወጣ ነበር፣ የምድርንም ፊት ሁሉ ታጠጣ ነበር። ስንት አልነበረም ጻፋችሁ? አራት አይደለ እንዴ? የሜዳ ቁጥቋጦ ምን አላለም? አልነበረም። ከዛስ የሜዳ ቡቃያ አልነበረም። ከዛስ ዝናብ አልነበረም። ከዛስ የሚሰራባት ሰው አልነበረም። አደለ? Okay። አሁን ያልነበሩትን ነገሮች ካያችሁ ያልነበሩት ነገሮች ሁሉ ሲጠቀለሉ ምን የላትም ነበር?
የሚሰራባት ሰው አልነበረም። ስለዚህ ሰው በምድር ላይ የተፈጠረው ምድር ምን ሊልባት ነው? የመጀመሪያ ፕሮግራሙ ሊሰራባት ነው። እና አጠገባቸው ያለውን ሰው ስራ የውድቀት ውጤት አይደለም፣ የመፈጠር ውጤት ነው በሉት። ምን ላይ እንዲሰራ ነው ሰው የተፈጠረው? ምድር ላይ እንዲሰራ ነው። ስለዚህ እንዲግፉትና የማይሰራ የመንግስት ዜጋ አይሆንም በሉት። ስራ የመንግስት ዜጎች ባህሪ ነው። ክብር ለእግዚአብሔር ይሁን። አሜን። ከዛ በኋላ ቀጥላችሁ አንብቡ። ምን ይላል? ቁጥር 7፣ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሰውን ምን አለው ይላል? አበጀው አይደለም የሚለው? እሺ፣ ቁጥር 8ን አንብቡልኝ። እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ ተመልከቱ። ሰው የተፈጠረው ለምንድን ነው? ምድር ላይ ምን እንዲል? እንዲሰራ። ሰውን ምድር ላይ እንዲሰራ ከምድር አፈር ሰው ምን አለው? አበጀው። እና አሁን አጠገባቸው ያለውን ሰው ስራ ፈልገህ ግባ በሉት፣ ንገሩት። ምን ሆናቸዋል? ተባርከሃል በሉት። የስራ በር ይከፈትልሃል። ስራ ፈልገህ ግባ። ምክንያቱም የመጀመሪያው ሰው የተፈጠረው ምን እንዲል ነው? እንዲሰራባት ነው። የማይሰራ ሰው የመጀመሪያውን የፍጥረት original ፕሮግራም ያዛነፈ ሰው ነው ማለት ነው። ልንሰራ ይገባናል። Okay፣ ቀጥሉና ሂዱና የተፈጠረውንም ሰው እግዚአብሔር የት አደረገው ነው የሚለው? በኤደን ገነት ምን አለው? አኖረው። Okay፣ በኤደን ገነት የኖረው መዝሙር እየጻፈ እንዲዘምር አይደለም። Hello፣ በኤደን ገነት አኖረው ይላል አይደለ? ያኖረው ለምንድን ነው? ከኤደን ገነት እየወጣ ምን ላይ ሊሰራ? ምድር ላይ ሊሰራ ነው። ቁጥር 15፣ እግዚአብሔር አምላክም ሰውን ወስዶ ያበጃት ይጠብቃት ዘንድ በኤደን ገነት አኖረው አይደለም የሚለው? አሁን በደንብ ስሙ። በኤደን ገነት ሰው የተቀመጠው ምን ሊል ነው? ሊያበጃት፣ ሊጠብቃት። Okay፣ ኤደን ገነት እግዚአብሔር የሰራው ያኖረው ምን ላይ ነው? ምን ላይ ነው? ቁጥር 8ን አንብቡት። እግዚአብሔር አምላክም በምስራቅ በኤደን ገነትን ምን አለ? ስለዚህ የት ነው የተተከለው? በምድር ላይ ነው። እግዚአብሔር አምላክ በምድር ላይ በምስራቅ በኩል ኤደን ገነትን ምን አለ? ተከለ። ከዛ በኤደን ገነትን ተከለና ማንን አኖረው? ሰውን አኖረው። ከዛ ቁጥር 15 ምን ይላል? አቤት፣ እግዚአብሔር አምላክም ሰውን ወስዶ አቤት ያበጃትና ይጠብቃት። Okay። ስለዚህ አያችሁ፣ አሁን ስዕሉ መስተካከል አለበት። ኤደን ገነትና ይሄ የተሰጠው ግባበት ተብሎ የተሰጠው ቦታ ያለቀ ያለቀ ስፍራ አይደለም። ማን ነው የሚሰራው? ያበጃት ዘንድ ይላል። ምን ማለት ነው? ሰውን በዛ አስቀመጠውና እግዚአብሔር እንዴት እንዳደረገው ሁሉም ወደ እኔ ስለ ኤደን ገነት ያላችሁን ነገር እንድናስተካክል እፈልጋለሁ። ብዙዎቻችን የሚመስለን የብሔረ ጽጌ ስዕል የሳሉት አድቬንቲስቶች ስለው የጻፉልን መጽሐፍ እያሰብን ማለት ነው። አዳምና ሔዋን ራቁታቸውን ሆነው የሚፈልጉት ቆንጆ ቆንጆ አትክልት ምናምን ነገር ተቀምጦ ከዛ በፈለጉት ሰዓት ሲፈልጉ romantic ሆነው ምናምን ነገር ሳሩ ላይ እንዲህ ትኝት ብለው ምናምን ነገር "Hi, how you doing, የኔ ቆንጆ እንዴት ነሽ? በጣም ተክለ ሰውነትሽ ሲያምር እኮ፣ ምን ልጋብዝሽ? ትርንጎ ነው ምናምን" እያሉ እንደሚኖሩ ነው የሳላቸው። ይሄ የሃይማኖት ስህተት አሰራር ነው። አዳምንና ሔዋንን እግዚአብሔር በኤደን ገነት ሲያስቀምጣቸው ለምንድን ነው ያስቀምጣቸው? እንዲጠብቋትና ምን እንዲሏት? እንዲያበጇት። ምንድን ነው መሰላችሁ? አንድ በጣም ውብ የሆነ ፕሮግራም፣ ውብ የሆነን ስዕል፣ ውብ የሆነን የአትክልት ቦታ እግዚአብሔር ሰርቶ አዳምን አስገባውና ምን እንዳለው ታውቃላችሁ? ይሄንን እያየህ በዚህ blueprint መሰረት ምድርን ሁሉ ቀይርልኝ። ስለዚህ የሰው ልጅ ሁሉ ምን ሊል ነው የተፈጠረው ማለት ነው? ምንን እንዲያበጃት? እንዲያበጃት።
እንዲጠብቃት። ምን ማለት ነው? ከኤደን ገነት ሆኖ planet Earth ን በአጠቃላይ በኤደን blueprint እንዲሞላ ነበር ሰው የተፈጠረው። እየሰማችሁ ነው? ምን ማለት ነው? ይሄ ምን ያካትታል ካላችሁኝ፣ እግዚአብሔር በሰው ልጅ ላይ ያስቀመጠውን እውቀት ሁሉ ሰው በምድር ላይ ምን ማድረግ፣ ማውጣትን ያካትታል። ኤደን ገነት ተቀምጦ አዳም በቃ ጠዋት ጠዋት ዛሬ የተሰጠኝ የጠዋት ዝማሬ እያለ መዝሙር እየዘመረ አይደለም የሚቀጥለው። Task ነበረው፣ ስራ ነበረው። ምንን ማበጀት? ኤደን ገነትን። ከዛ በኋላ ምድርን ሁሉ ምን ማለት? መግዛት ማለት ለፍጥረት ሁሉ እግዚአብሔር ያሰበውን ፕሮግራም እየሄደ ማካፈል ነበረ ተልእኮው። የአዳም ተልእኮ ይሄ ነበረ። በደንብ ስሙኝ። Okay። ስለዚህ አሁን እንድንፈታ የምፈልገው ነገር አለ። የመጀመሪያው አዳም በእግዚአብሔር መልክ ተፈጠረ። ከዛ በየት ተቀመጠ? ከኤደን ገነት ምን እንዲያደርግ? ኤደን ገነትን ዋና መስሪያ ቤቱና ማዕከሉ አድርጎ ከኤደን ገነት እየወጣ ምንን እንዲሰራ? ምድርን ሁሉ ምን እንዲል? እንዲሰራ። እሺ ይኸውላችሁ አሁን planet Earth ይሄ አዳራሽ ቢሆን እግዚአብሔር በምስራቅ በኩል somewhere እዛ አካባቢ ማንን ተከለ? ኤደንን ተከለ። ከዛ አዳም ኤደንን ምን እንዲላት? እንዲያበጃትና እንዲጠብቃት። ከዛ በኋላ ምድርን ሁሉ ምን እንዲል? አቤት፣ ምድርን ሁሉ እየበዛ ምን እንዲል? እየበዛ ምን እንዲላት? እንዲሞላት፣ እየሞላ ምን እንዲላት? እንዲገዛ። አሁን ስለዚህ ይኸውላችሁ ኤደን ገነት አዳምና ሔዋን አሉ። ሲበዙ ማለት ነው። ሲበዙ ልጆቻቸው ምን ሊሆኑ ነው? Hello፣ አሁን ቀላል ትምህርት ነው የማስተምረው። ሊወጡ እኮ ነው አይደለ እንዴ? ወጥተው ሄደው ምንን ሊሰሩ? ኤደንን። Hello። ከዛ እንደገና የእነሱስ ልጆች ሲወጡ ምንን? ኤደንን። ሲወጡስ ኤደንን። አሁንም ሲወጡስ? ከዛ በኋላ ምድርን ሲሞሏትስ? ኤደንን። እየሰማችሁ? ይሄ ነበር የመንግስት ፕሮግራም። አሁን ቶሎ ብዬ ኤደን ትርጉሙ ምን እንደሆነ ለአዳም፣ ለኛ፣ ለወደፊቱ ተናግሬ ልጨርስ። ኤደን ለአዳም ምድርን በሙሉ ሊቀይር የሚችልበት የእግዚአብሔር prototype ናት፣ ወይም ደግሞ blueprint ናት። ድሮ ልጆች ሆነን፣ ሳንቲም የለኝም፣ ልጆች ሆነን ትምህርት ቤት ምናምን ስንጫወት ትዝ ይላችኋል። 10 ሳንቲም፣ 50 ሳንቲም ወረቀት እናረግና ስንቸከችክበት ትዝ ይላችኋል። ምን ያወጣል? አንበሳውን አይደል? መልኩን አይደል የሚያወጣው አይደል? ስለዚህ አሁን ኤደን ገነት እኮ መልክ ናት። እና አዳም ምንድን ነው አድርጎ የተባለ? Carbon copy አድርጉልኝ፣ በየቦታው ማንን አባዙልኝ፣ እኔ ገዢ የሆንኩበት፣ እኔ አብሬያችሁ የምኖርበት ግዙ፣ እንደዚህ አድርጉልኝ ነበር የተባሉት። ስለዚህ እነሱ ያን ጊዜ የተሰጠቻቸው ኤደን የእግዚአብሔርን ገዢነት የሚሰሩበት ቦታ እንድትሆናቸው ነው። Okay፣ ለእነሱ ያኔ ኤደን እንዲህ ነበረች። ለኛስ አሁን እኛስ ጋር ኤደን የቷ ናት ለኛ? በደንብ ስሙኝ። በኤደን ከእግዚአብሔር ጋር አብረው ህብረት ያደርጉ ነበር አዳምና ሔዋን። በኤደን ገነት እግዚአብሔርና ሰው በድምፅ ይግባባና ይነጋገር ነበር። የእግዚአብሔር ህልውና ነበር አይደለ እንዴ? አሁን በአዲስ ኪዳን የኔና የናንተ ደግሞ ኤደን በክርስቶስ ኢየሱስ በማመን ያገኘነው የመንፈስ ቅዱስ ህብረት ነው። በክርስቶስ ያገኘነው የመንፈስ ቅዱስ ምንድን ነው? ህብረት ነው። ገዢነታችን ያለው ኤደናችንን ከመስራት ጋር ተያይዞ ነው። አዳምና ሔዋን ኤደናቸውን ባበጇትና በጠበቋት ልክ ምን ነበሩ? ገዢ ነበሩ። እባብ ሲመጣባቸው አይደል ገዢነታቸው የቀረው? ማንን ስላስገቡ? እባብን ስላስገቡ። እግዚአብሔር ጋር ቆይተው ኤደናቸውን በጠበቁና ባበጇት ጊዜ፣ ገነትን በጠበቁ ጊዜ ገዢ እንደነበሩ፣ የአዲስ ኪዳን እኩያው የኤደን ገነት ከመንፈስ ቅዱስ ጋር ያለ ምንድን ነው? ህብረት ነው። እኔና እናንተም በህይወታችን አሁን ከመንፈስ ቅዱስ ጋር ባለን ህብረት ልክ ነው ምን የምንለው? የምንገዛው። ባለን ህብረት ልክ ነው የምንገዛው። ይሄንን ደግሞ የቤተ ክርስቲያን ምሳሌ አድርጎ መጽሐፍ ቅዱስ ያስቀምጠዋል። መጽሐፍ ቅዱስ ሲናገር የገሃነም ደጆች አይችሏትም የተባለችው ማንን ነው? ቤተ ክርስቲያን። ገዢ ማናት ማለት ነው? ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ወይም ደግሞ የክርስቶስ ኢየሱስ አካል ከመንፈስ ቅዱስ ጋር ያላት ህብረት የአሁኑ ኤደን ነው።
የአሁኑ ኤደን ነው። ስለዚህ አሁን ያለን ኤደናችን ምንድን ነው ካላችሁኝ፣ ከመንፈስ ቅዱስ ጋር ያለን ህብረት ነው። መንፈስ ቅዱስ ጋር ሰው ህብረቱ ጥሩ ከሆነ ገዢነቱ ጥሩ ይሆናል። ከመንፈስ ቅዱስ ጋር ያለው ግንኙነት ሰው ጥሩ ከሆነ በምድር ላይ ያለው የገዢነት ነገሩ አማኝ በዛው ልክ ይጨምራል። ለነ አዳም ኤደናቸው ከእግዚአብሔር ጋር ህብረት የሚያደርጉበት ክልላቸው ነው። ለእኔና ለእናንተም ኤደናችን ከእግዚአብሔር ጋር ህብረት የምናደርግበት የመንፈስ ቅዱስ ክልል ነው። ሲሰፋ በማህበር church ናት። አሁን ልዘጋ ነው። አሁን church ነች። አሁን ህብረታችን ነው ከመንፈስ ቅዱስ ጋር ያለን ህብረት። ወደፊት ደግሞ ኤደን ከሰማይ የምትመጣው አዲሲቱ ኢየሩሳሌም ናት።